የተለያዩ skin care ኦችን ተጠቅማችሁ ፊታችን ተበላሸ ለምትሉ ልጆች ዛሬ የቻልኩትን ያክል ምክንያቱ ምን እንደሆነ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬ ደግሞ እንግዲህ በገበያ ላይ የሚሸጡ ፊታችንን የምንንከባከብባቸው ብዙ አይነት product ኦች አሉ። እኔ የምጠቀመውን አሳያችኋለሁ። ግን ደግሞ እኔ የተጠቀምኩትን ብቻ ተጠቀሙ ማለቴ አይደለም። እናንተ ደግሞ የራሳችሁ ምርጫ ይኖራችኋል። ግን ዋናው ነጥቡ ምንድን ነው? የምንጠቀማቸው የምንገዛቸው ነገሮች ለእኛ ቆዳ ተስማሚ ናቸው ወይ፣ ለእኛ ይሆናል ወይ የሚለውን ነገር ለይተን ማወቅ አለብን፣ ምንም ነገር ከመግዛታችን በፊት ማለት ነው። ምክንያቱም መግዛት ቀላል ነው። አሁን እኔ የምጠቀማቸውን አሳያችኋለሁ። ግን እኔ የምጠቀመውን ቀጥታ ሄዳችሁ ገዝታችሁ ብትጠቀሙ ለእናንተ ላይሆናችሁ ይችላል። ምክንያቱም የእኔ ቆዳ ሌላ ነው፣ የእናንተ ደግሞ ሌላ ሊሆን ይችላል። አጋጣሚ ሆኖ አንድ አይነት የቆዳ type ካለን እኔ የተጠቀምኩትን የምትጠቀሙ ልጆች ጥሩ ለውጥ ልታዩ ትችላላችሁ። ግን የእኔ አሁን normal ከሚባሉት ቆዳዎች መካከል ነው። ግን አሁን oily የሆነ ቆዳ ያለው ሰው እኔ የምጠቀማቸውን product ኦች ከተጠቀመ ለተለያዩ ለብጉሮች ምናምን ሊጋለጥ ይችላል። ምክንያቱም oily የፊት ቆዳ ያላችሁ ልጆች መጠቀም ያለባችሁ oil ን control የሚያደርጉ product ኦችን ስለሆነ ማለት ነው። እና መጀመሪያ ከመግዛታችሁ በፊት ለእናንተ የሚሆነውን የቆዳችሁን እንትን አይነት መለየትና ማወቅ አለባችሁ። ቆዳችሁ ምን አይነት እንደሆነ ካወቃችሁ ራሱ ፋርማሲ ሄዳችሁ ቆዳዬ እንደዚህ እንደዚህ ነው፣ normal ከሆነ normal ነው፣ oily ከሆነ oily፣ ደረቅ ከሆነ ደግሞ ደረቅ ነው ብላችሁ ስትነግሯቸው የሚሆናችሁን የትኛው እንደሚሆናችሁ ያውቃሉ። ግን የቆዳችሁን type ካላወቃችሁ ያው አንዱን ነው የምትገዙት። ከሶስቱ አንዱን ትገዛላችሁ። ያ ደግሞ ለእናንተ ትክክለኛው ነገር ካልሆነ ከጥቅሙ ይልቅ ጉዳቱ ያመዝናል ማለት ነው። እና አሁን እኔ የምጠቀማቸው ከሳሙናው ልጀምር። ይሄ ሳሙና ይሄ ለ dry and normal ይሆናል ማለት ነው። በዛ ላይ ደግሞ ብጉርን ይከላከላል። እኔ አንዳንዴ ብጉር ይወጣብኛል። Normal ነው ቆዳዬ፣ ግን oily አይደለም። ግን ቢሆንም አንዳንዴ ብጉር ይወጣብኛል እና ይህ ሳሙና እጅግ በጣም ለእኔ አይነት ቆዳ ላላችሁ normal እና አንዳንዴ ብጉር ለሚያስቸግራችሁ ይህ ሳሙና በጣም አሪፍ ነው ማለት ነው። ግን ሌላ oily ከሆነ ደግሞ እንትናችሁ ቆዳችሁ ሌላ የ oily ሳሙና አለ ማለት ነው። የዚሁ brand ሆኖ የራሱ ሆኖ ሌላ ነው፣ ይለያል ማለት ነው። እና ብዙ ጊዜ እንደዚህ የሆነ ይሄ ይሄን ተጠቀሙ ምናምን የሚሉ ቪዲዮዎች አሉ፣ የራሳቸው ከራሳቸው ልምድ ማለት ነው። ቀጥታ ያንን ወስዳችሁ የምትጠቀሙና ያ ነገር ፊቴን አበላሸው፣ ፊቴ እንደዚህ ሆነብኝ ምናምን አይነት ነገሮችን አያለው በየ comment ኡ። ግን ቀጥታ ሳይሆን መውሰድ ያለብን ሰው የሚጠቀመውን መጀመሪያ ራሳችን ላይ ነው መስራት ያለብን። ይህ ነገር ለእኔ ይሆናል አይሆንም፣ ቆዳዬስ ምን አይነት ነው የሚለውን ነገር ማወቅ መቻል አለብን ማለት ነው። ፊት ስለሆነ ፊታችን ላይ ዝም ብለን ያገኘነውን ነገር መሞከር የለብንም። በደንብ ማወቅ መቻል አለብን ማለት ነው። እና ፊታችሁን በቃ አንድ ለፊታችሁ የሚሆን መታጠቢያ ሳሙና ያስፈልጋችኋል። አንድ ፊታችሁን ከታጠባችሁ በኋላ ፊታችሁን የምትቀቡት serum ያስፈልጋችኋል። እኔ vitamin C ነው የምጠቀመው። ብዙ አይነት እንትኖች አሉ። ለምሳሌ ብጉር ካለባችሁ salicylic acid በውስጣቸው የያዙ salicylic እንትኖች serum ኦች አሉ። እነሱን መጠቀም ትችላላችሁ ከታጠባችሁ በኋላ ማለት ነው። ከ serum ኡ በላይ ደግሞ ይሄንን ነው እኔ የምጠቀመው። ይሄ ለ normal ቆዳ ነው የሚሆነው። እንደነገርኳችሁ እኔ normal ቆዳ ነው ያለኝ። ይሄ አለ ማለት ነው። እና ይህ ክሬም የእንትን የብጉርም አለው የራሱ ማለት ነው። ግን ይሄ የራሱ ሆኖ ይለያል። በውስጡ የያዛቸው ነገሮች ይለያያሉ። ስለዚህ በቆዳችሁ ነው መምረጥ ያለባችሁ። እዚህ ጋር ካነበባችሁ ምን እንደሆነ ሁሉ ነገር አለ ማለት ነው። እዚሁ ላይ ማንበብ ትችላላችሁ። ይህንን ከተቀባችሁ በኋላ እንግዲህ በቀን ከሆነ sunscreen ሳትቀቡ መውጣት የለባችሁም። Sunscreen ግድ ነው ማለት ነው፣ የምትወጡ ነገር ከሆነ ማለት ነው፣ ቤት ማታ ካልሆነ። ይሄ ደግሞ salicylic acid ነው። ያው ብጉር አንዳንድ ጊዜ ይወጣብኛል ብያችኋለሁ እና እነዛን ብጉር በወጣብኝ ጊዜ እጠቀመዋለሁ እና ብጉር ያለባችሁ ልጆች ይህንን ብትጠቀሙ ደግሞ እመክራችኋለሁ፣ ለብጉር ማለት ነው። በጣም አሪፍ ነው እና እኔ እንግዲህ የምጠቀመው እንደዚህ ነው። ማታ ማታ ላይ ከታጠብኩ በኋላ ብጉር በወጣብኝ ሰዓት ማለት ነው ይህንን ተቀብቼ ከላይ እንትኑን ክሬሙን ጨምርበታለሁ፣ ተኛለሁ ማለት ነው። ጠዋት ደግሞ ተነስቼ ታጥቤ vitamin C እና ክሬሙን እቀባለሁ እና በዚህ መልኩ ነው ፊቴን ጠዋትና ማታ treat የማደርገው። አልሐምዱሊላ በፊት ብጉሩ ሲጠፋ ደግሞ የብጉሩ ጥቁር ጥቁር ነገር፣ ከዛ ደግሞ እሱን ጥቁር ነገር ሳጠፋ ደግሞ መልሶ ይመጣል ሌላ ብጉር፣ ሌላ ጥቁር እና በጣም ነበረ በቃ በጣም ነበረ የማማርረው። በቃ ብጉር እኔ ምን አድርጌው ነው ምናምን እና ግን አሁን አልሐምዱሊላ በጣም ጥሩ ላይ ነው ፊቴ። ምክንያቱም ያው በእነዚህ product ኦች ምክንያት ማለት ነው። እና ወሳኙ ነገር የራሳችንን ነገር መምረጥ ነው። ሰው ላይ ያየነውን ሰው የተጠቀመውን ሳይሆን ለእኛ የሚሆነንን ነገር መርጠን በትክክሉ ከተጠቀምን ለውጥ የማናመጣበት ምንም ምክንያት የለም። እነዚህ ደረጃቸውን የጠበቁ product ኦች ናቸው። በደንብ ጥናት ተደርጎባቸው ለየትኛው ፊት የትኛው ይሆናል ተብሎ የተሰሩ ናቸው እንጂ ዝም ብሎ ምንም ዝም ብሎ በእንትን የሚሸጡ ምናምን ስላልሆኑ በቃ በጣም በዓለም ላይ እየተሸጡ ያሉ ብዙ ሰው እየተጠቀሙባቸው ያሉ product ኦች ናቸው። ስለዚህ እኛ ፊት ላይ የተለየ ጉዳት ሊያመጡብን ይችላሉ የሚል ፍርሃት የለም። ግን የኛ የአጠቃቀማችንና የምርጫችን ሁኔታ ነው በፊታችን ላይ ሌላ ነገር እንዳያመጡ እንትን የሚለን ራሳችን ያለማወቅ ነው። በቃ የራሳችንን ቆዳ አናውቅም፣ የራሳችንን ምርጫ አናውቅም፣ የትኛው ለኛ እንደሚሆን አናውቅም። በዚህ ምክንያት ነው እንጂ የሆነ ነገር ፊታችን ላይ የሚከሰተው product ኡ ችግር ኖሮበት አይደለም። እና ዛሬ ይህንን share ላደርጋችሁ ብዬ ነው። ብዙ ጊዜ እኔ ይህን ተጠቅሜ ፊቴ ተበላሸ፣ ይሄን እንደዚህ ብዬ እንደዚህ ሆነ ምናምን የምትሉ ልጆች comment ላይ ስላየው ከምን አንጻር እንደሆነ የሚከሰተው share ላደርጋችሁ ብዬ ዛሬ ምንም የተለየ ነገር አልሰራውም። ይህም ያው ትልቁ ነገር ነው ብዬ ስላሰብኩኝ ነው። ሌላ ቪዲዮ እስከምንገናኝ እጅግ በጣም አመሰግናለሁ። Bye.